ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ነው ወደ እናንተ የሚደርሰው። ዛሬ እንግዲህ ልዩ የመስቀል ልዩ የበዓል ፕሮግራም ነው ያለን። እንግዲህ ለሁላችሁም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን።
ገረዶ የዘድረሸታ የኋረን የቤት ቤተታ የንቃር በተፖቲቃር የአብራንቅ የምሽራ ዘገር
ዘገር።
ዛሬ እንግዲህ በመስቀል ልዩ የበዓል ፕሮግራማችን ወደ እናንተ የምናደርሰው እዚህ አጠገቤ ሁለት ድምፃውያን አሉ። ከነሱ ጋር ነው ቆይታ የምናደርገው። መስቀል እንግዲህ በመላው ኢትዮጵያ በሚባል ደረጃ ሁሉም ቦታ ይከበራል። ግን እንደየማህበረሰቡ ባህል፣ ወግና ስርዓት የተለያየ የሆነ የአከባበር ስነ ስርዓት ነው ያለው። ወደ ጉራጌ ስንሄድ ደግሞ እንግዲህ ሁላችንም የምንወደውና ሁላችንም የምናውቀው ነውና ዛሬ እንግዲህ በደንብ ነው የምናወራው ማለት ነው ከእንግዶቻችን ጋር። ተመልካቾች እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩ እንላለን። እንዴት ናችሁ? እንኳን ደህና መጣችሁ። እንግዲህ ያው አምደ ገብርኤልና አሸናፊ እንግዶቼ ናችሁ፣ ድምፃውያን ናችሁ። ዛሬ በደንብ ከእናንተ ጋር እንግዲህ መስቀልን ልናከብር ነው ማለት ነው። እንኳን አደረሳችሁ። መጀመሪያ
እንኳን አብሮ አደረሰን።
እንግዲህ በዓል ሲታሰብ ብዙ ጊዜ መስከረም በተለይ ሲታሰብ ከዛ ደግሞ መስቀል በደንብ ወደ ልጅነታችን የሚወስደን በዓል ነው ብዬ አስባለሁ እና እናንተ ደግሞ እንግዲህ የምርም መስቀል የሚከበርበት በደንብ ደግሞ በተለየ መልኩ ሃይማኖታዊ ብቻ ሳይሆን ባህላዊም ገጽታ ያለው ማህበረሰብ ከጉራጌ አካባቢ ነው ተወልዳችሁ ያደጋችሁትና ልጅነታችሁ ምን ይመስል ነበረ? ትዝታ ካላችሁ ወደኋላ መለስ ብላችሁ እንግዲህ ከማን ልጀምር? ከአምደ ገብርኤል ወይስ?
ለታላቅ።
ኧረ ታላቅ። እሺ፣ ግድ የለም ጀምር አንተና።
እሺ፣ እኔ እንግዲህ ተወልጄ ያደግኩት ገጠር ነው። ገጠር ውስጥ የወረዳ ከተማ ናት፣ አገና ትባላለች። የማህበረሰቡ አኗኗር በተለይ እኔ ባደግኩበት ሰዓት ላይ የገጠር ሙሉ ይዘቱ ያለው አኗኗር እዛ ባለበት ነው ያደግኩት። መስቀልን በደንብ አክብሬ ያደግኩኝ ያየሁኝ ሰው ስለሆንኩኝ በጉራጌ ማህበረሰብ ዘንድ መስቀል እንዴት ይከበራል፣ እንዴት ነው የሚለውን ነገር በደንብ ምስክርነቱ መስጠት እችላለሁ። እና የመስቀል ዝግጅቱ የሚጀምረው ገና ከክረምት ጀምሮ ነው ካልን እንደውም ከተማ ላይ ምናምን ከተማ አካባቢ የሚኖረው ሰው አመቱን ሙሉ መስቀልን እያሰበ እንደሚሰራ ይታወቃል። እናቶች የዚህ የቂቤ እቁብ አላቸው፣ እድር አላቸው፣ ቂቤ የሚሰበስቡበት። ያ ደግሞ አመቱን ሙሉ የሚዘልቅ ነው እስከ መስቀል በሚታሰብ ማለት ነው።
ቅቤ ነው የሚሰበሰበው።
አዎ፣ ቂቤ ይዋጣና ከዛ መስቀል ላይ ክፍል የሚደረግ ውጆ ይባላል ያን በጉራጌ ባህል ማለት ነው። ስለዚህ መስቀል ዝግጅቱ ረጅም ጊዜ የሚወስደው በጉራጌ ባህል ውስጥ ግን የበለጠው ደግሞ ክረምት ሰኔ ከገባ ጀምሮ በተለይ እንጨት ከመፍለጥ፣ እንጨት ፈልጦ ለመስቀል ከማዘጋጀት፣ ለደመራ የሚሆን እንጨት አዘጋጅቶ ደመራውን ከማዘጋጀት ጀምሮ ያለውን፣ ሚጥሚጣው ራሱ የሚዘጋጀው እናቶች የሚያዘጋጁት፣ ሰንጋው አንዳንዱ ራሱ የሚያደልብ አለ። ሌላው ደግሞ ያደለበውን ሽጦ የራሴን ራሴ ቤት የደለበው አላርድም ይልና ሽጦ ሌላ የሚገዛ ሊኖር ይችላል። እና የመስቀል አከባበሩ ሰፊ ጊዜ ሰፊ ቦታ የሚሰጠው ከሃይማኖት ይዘቱ ባሻገር የባህሉ በጣም ሰፊ ነገር ያለው ስለሆነ በጉራጌ ማህበረሰብ ዘንድ እኔ በደንብ አክብሬ ቦርቄ ከመስቀል ጋር ደግሞ በተያያዘ በጣም ይጨፈራል፣ ይዘፈናል። ሰርግ ሰው አብዛኛው ሰው መተጫጨት የሚኖርበት የሚያገባበትም ስለሆነ ከልጅነት ጋር በተያያዘ ደግሞ በጣም ብዙ ትዝ የሚለኝ ከአንዱ ሰፈር አንዱ ሰፈር ሄደን በመስቀል ሰሞን ለሳምንት ለወርም ሊሆን ይችላል ማታ ማታ ሰርግ ያለበት ቤት ተሰብስበን ክብ ሰርተን የወራይ ሰመሌን የምንጨፍርበት እሱን ነገር እና ደግሞ በቃ እንዞራለን። የመስቀል ሰሞን ያለው ሁሉ ቦታ መዞር ዞሮ መብላት ነው። ከሰፈርሽም አልፈሽ ብዙ ሶስት አራት ወንዝ ምናምን ተሻግረሽ የምታከብሪው በዓል ስለሆነ ትዝታው ሁሌም ከውስጥሽ የሚወጣ አይደለም። በመጣ ቁጥር ደግሞ በተለይ ከተማ ከሆንሽ ሄዶ ማክበሩ በጣም የሚያጓጓ የሚናፍቅ ነው። ይሄው ነው እንግዲህ።
መልካም አሸናፊ፣ ወደ አንተ ልምጣ። አንተስ ምን ትዝ ይልሃል? በተለይ የምታስታውሰው ነገር የምትጋራው ነገርም ይኖራል ከሱ ጋር እና እስኪ አንተን ደግሞ እንስማ።
ያው ብዙ ነገሮችን እሱ አንስቷቸዋል። አንድ አካባቢ ነን ከአቡነ ገብርኤል አድማሱ ጋር። እኔ ሙዚቃም ውስጥ የከተተኝ የመስቀል በዓሎች ሲመጡ እጅግ በጣም በየሙሽራ ቤቱ ሄደን የምንጨፍርበት፣ ሙሽሮች የሚያገቡበት በጣም ብዙ ነገሮችን በመስቀል በዓል ነው እና እኛ ሙዚቃ በጣም ሙሽራ ባለበት ቦታ ላይ እየተካሄደ ይጨፈር ነበር እና እዛ ቦታ ላይ ሄደን እንጨፍር ነበር እና ብዙ ሙዚቃዎችም የምንጨፍርበትም ሙዚቃ ውስጥ የምንገባ ያደርገን አንድም እሱ ነው የኔን ማለት ነው። እና ትዝታ ብዙ ነገር አለኝ እና አጋጣሚ ከአዲስ አበባ ሲሄዱ ወደ ገጠር የሚሄድ ሰው ቅድም እንደገለጸው ከክረምት ጀምሮ ነው እና ይመስለው መስከረም ከገባ በኋላ ደግሞ ሁሉም ሰው ወንድሙን እህቱን ይጠብቃል። ከዚህ የሚሄድ ሰው ጓጉቶ ይጠብቃል እና የመኪና ክላክስ ስንሰማ ከሩቅ በቃ የኔ ወንድም እዚህ ውስጥ አለ የኔ በቃ ብለን እና የኛ ወንድም እዛ ጋር የአንዱ መጥቶ የኛ ካልመጣ እናዝናለን እና ያን ነገሮች በጣም መስቀልን ትዝታ አለብኝ ማለት ነው።
በጣም ደስ ይላል። አሁን እናንተ በተወሰነ መልኩ እያነሳችሁት ነበር። እንግዲህ ኢትዮጵያ ውስጥ በተለያየ ቦታ ስትሄድ የተለያየ የሆነ ባህል ስላለ ያደግንበትም ደግሞ መንገድ ለውስጣችን ላለው talent ሊሆን ይችላል፣ ለተለያየ ነገር ብቻ አሁን ለሆነው ነገር የሆነ መሰረት አለው ብዬ አስባለሁ። እናንተ ደግሞ እንግዲህ አሁን ድምፃውያን ናችሁ። ድምፃውያን ብቻ አይደላችሁም። በእርግጥ እንግዲህ ሌላም ሌላ ሙያ ውስጥ ነው ያላችሁት። ግን በዋናነት እንግዲህ ባህልን እንደሚያስተዋውቅ ሰው፣ የጉራጌን ማህበረሰብ እንደሚያስተዋውቅ በክሊፖቻችሁ በሙዚቃዎቻችሁ የሆነ የሆነ ነገር ትናገራላችሁ እና ይሄ ነገር የጀመረው የት ነው? እንግዲህ ዘፈን ነበረ ብለኛል። እንደው መጀመሪያ ድምጻችሁ ቆንጆ እንደሆነ፣ መዝፈን እንደምትችሉ ወይ ደግሞ ዘፋኝ መሆን እንደምትፈልጉ ያወቃችሁበት አጋጣሚ ካለ፣ ከዛ በኋላ ደግሞ እንግዲህ ስለ ስራዎቻችሁም እናውራ። ምን ምን ስራዎችን ሰርታችኋል የሚለውን ነገር እናውራ። እንመለስ።
መልካም። እኔ በፊት ትምህርት ቤት እያለሁኝ እንግዲህ ከሙዚቃ ከትምህርት ቤት ጀምሮ ምናልባት high school እያለሁኝ ኪነት ሰራ ነበር።
እውነት ነበረ እዛ አካባቢ ማለት
እዛ አካባቢ ኪነት ቡድን ነበረ፣ እዛ ውስጥ ሰራ ነበር። ከዛ በተጨማሪ ደግሞ ዩኒቨርሲቲ እያለሁ ሰራ ነበር መድረክ ላይ። መቀሌ ነው የተማርኩት። እዛ የአንዳንድ ፕሮግራሞች ሲኖሩ የነዋይን ዘፈን እዛ ዘፍን ነበር። ከዛ ደግሞ ያው ጉራግኛ እንግዲህ በእነ ደምሴ ተካ፣ በእነ መሐመድ አወል፣ ከዛም ቀጣይ ያሉት እነ ኃይሉ ፈረጃ፣ እነ ደሳለኝ፣ በእነሱ እኛ የእነሱን እግር ተከትለን የመጣን ድምፃውያኖች ነን። ከመስቀል ጋር በተያያዘ ደግሞ በተለይ በተለይ ደምሴ ተካና መሐመድ አወል የበዓል ፕሮግራም የበዓል ዘፈኖችን በተመለከተ በጣም ብዙ ዜማዎች ሰርተዋል። እንደ ጸጋዬ ስሜ ብዙ ዘፈኖች ሰርተዋል እና የኔ ወደ ዘፈን መምጣት ደግሞ በተለይ በተለይ ከእነዚህ አሁን ቅድም ከጠቀስኳቸው ከነ ደምሴ ተካ፣ ከነ ጀማል መሐመድ ጋር በይበልጥ የሚያያዝ ነው። Icon ኦቼም እነሱ ናቸው። Inspire ማድረግ የነበረው በልጅነቴ በተለይ እነሱን መምሰል ነው። እና እንደዛ
እዛው አካባቢ የሚዘፈኑ አሁን በመስቀል መስቀል ላይም ስላለን መስቀል ላይ የሚዘፈኑ ሀገርኛ ዘፈኖችም አሉ፣ ባህላዊ ዘፈኖችም አሉ አይደል? እነሱም የራሳቸው የሆነ አስተዋጽኦ አላቸው ብዬ አስባለሁ አይደል?
እኔም የሰራኋቸው ዘፈኖች ውስጥ በዛ መልኩ የሚዘፈኑ ዘፈኖች ለማካተት ጥረት አድርጊያለሁ አብዛኞቹ ዘፈኖቼ ላይ። አሁን ደግሞ እየሰራሁት ያለው አልበም አለ። እዛ ላይ ደግሞ በይበልጥ የባህል ስራዎች ለማካተት ሞክሬያለሁ እና ጉራግኛ ዘፈን ውስጥ ደግሞ የወራሽ ሰመሌ ሲባል ሁሉ ሰው ያውቃል። የወራሽ ሰመሌ የተለመደ እንትን ነው። መስቀል ላይ ክብ ተሰርቶ ሴትና ወንዶች እየተቀባበልን እየተበሻሸቅን፣ በዘፈንም ውስጥ እየተበሻሸቅሽ ምን እያልሽ ወይ እየተወዳደስሽም ሊሆን ይችላል። የወራሽ ሰመሌ ሁሉም ያን ሳይዘፍን ያደገ የለም እና የወራሽ ሰመሌ አይነቱ አንድ ሶስት አይነት ነገር አለው ሲዘፈን፣ የሆነ ከእንትና ካዛዜሙ አንጻር ነው እንጂ ይዘቱ ተመሳሳይ ነው። እና እኔም እዛ ውስጥ በሰርግ ቦታ ላይ አብሬ እየዘፈንኩ እየጨፈርኩ ያደግኩኝ ሰው ነኝ። ከዛ ውጪ መጌቻና ትረር የሚባሉ ትልልቅ ወንዞች አሉ። እዛ እንዘፍን ነበር፣ እንጨፍር ነበር እና አብዛኛው የዘፈን እንትኔ ከዛ የጀመረ ነው ማለት
ይችላል። መልካም። የህግ ባለሙያም ነህ አይደለ? በዛው እግረ መንገድ ላንሳው ብዬ ነውና ይሄዳል። እንዴት ነው ሙዚቃና የህግ ባለሙያ መሆን እንዴት ሁለቱን ውስጥ ልትገባ ቻልክ የሚለው?
አዎ፣ ያው የህግ ባለሙያ ለመሆን ህግ መማር ያስፈልጋል።
ሁለቱም የተለያየ profession ነው ብዬ ስለማስብ።
ድምፃዊ መሆን ግን ተሰጥኦ ይጠይቃል እና ያው ተሰጥኦ እንደነበረኝ የህግ ባለሙያ ከመሆኔ በፊት አውቅ ነበር። ምክንያቱም ያው መድረኮች ሰራ ስለነበረ፣ ኪነትም ላይ ስለነበርኩኝ ማለት ነው። ስለዚህ ሙያዎቹ ትንሽ ይከብዳሉ። ሁለቱ አብሮ ማስኬድ በጣም ከበድ ይላል። ይሄኛው የህግ ስራው ስትሰሪ በጣም concentrate ማድረግ፣ focus መሆን ይፈልጋል። የረጅም ሰዓት ስራም ነው እና ብዙ ማንበብ የሚጠይቅ ስራ ነው። Art ደግሞ ተዝናኖትን የሚጠይቅ ስራ ነው። በጣም relax አድርገሽ ተዝናንተሽ፣ ሁለቱ በጣም በተቃራኒ ጎራ ያሉ ስራዎች ቢሆኑም እንግዲህ እኔ ተመችቶኛል ተሸክሚያቸው። አዎ፣ እየሰራሁ ነው።
መልካም፣ አሪፍ። ወደ አንተ ልምጣ ደግሞ፣ ወደ ሙዚቃ የገባህበትን አጋጣሚ እና እዛው አካባቢ እንግዲህ የሚሰሩ ባህላዊ ዘፈኖች ሊኖሩ ይችላሉ። በልጅነታችን የምንሰማቸው ነገሮች በደንብ ውስጣችን ይቀራሉ ብዬ አስባለሁ እና ባህልን እንደሚያስተዋውቅ ሰው፣ የባህላዊ ሙዚቃ እንደሚሰራ ሰው ማን inspire አደረገ? ስለ ስራዎችም እናውራ።
አዎ፣ እኔ ያው ቅድም እንደነገርኩሽ የተለያዩ ሙሽራ ቤቶች፣ ጭፈራ ባለበት ቦታዎች አልቀርም ነበረ።
ይዝፈን አሸናፊ ምናምን ተብለህ ትጠራለህ።
ለመስማትም ለመዝፈንም እና ብዙም ስራዎች እኔ ከሲርዌ ጀምሮ እስከ ሰገሌ፣ እነ ኖር ኖር፣ ባዴ ባዴ፣ አሁን አልበሜ ላይ የወጡ ሶስት ስራዎች ባህል ስራዎች አሉ። እነሱ ሁሉ ባህል የድሮ ጠፍቶ የነበሩ ሙዚቃዎች፣ የጠፉ የነበሩ ሙዚቃዎችን እያመጣው የሰራኋቸው መንገዶች አሉና አዎ፣ እዛው አካባቢ ሆኖ ለረጅም ጊዜ የተረሱ፣ ከ20 ዓመት ከ30 ዓመት ሊሆን ይችላል፣ የተረሱ ሙዚቃዎችን ይዤ የመጣሁበት መንገዶች አሉ።
እዛው አካባቢ።
አሁን አብሶ ቁጥር 2 አልበሜ ላይ በቅርብ ቀን አንድ 6 7 ወር አካባቢ ነው የወጣው። እሱ ላይ አንድ ሶስት አራት ስራዎች አሉ። ከዚህ በፊት የነበሩ እነ ሲሪዌ፣ ሰገሌ፣ እነ ቴገም፣ እነዚህ ስራዎቹን ከዛ ከባህል ሙዚቆች የተውጣጡ ናቸው ማለት ነው። እና ሙዚቃን በደንብ ጠለቅ እያወቅኩት ተማሪ ሆኜ እዚህ አዲስ አበባ በደንብ ወደ ሙዚቃ የገባሁት በዛ ነው። ጓደኞቼም ነበሩ፣ ያው ታናሽም ብሆን እነ ረሻድ ከድር ምናምን፣ እነ ተካ ሰፋ፣ እነ አለማየሁ ታፈሰ የሚባሉ ጓደኞቼ ነበሩ። በጣም ጎበዝ አርቲስቶች ናቸው። እና ስፖርት እየሰራሁ እያለ ነው ወደ ሙዚቃ የገባሁት። እኔ ስፖርት ስማር፣ ማስተማር ሳልጀምር ስማር ኑር ሰፋ አደም የሚባል ትልቅ አሰልጣኝ ነበር። አሁን ውጭ ሀገር ነው የሚገኘው። በ international ቴኳንዶ አሰልጣኝ ነው። የእሱ አሰልጣኝና ረሻድ ከድር ይተዋወቃሉ። ረሻድ ከድር ማለት በጣም በጉራግኛ ጎበዝ ድምፃዊ ነው፣ ግጥምና ዜማ ደራሲ ነው። እና ከእሱ ጋር ይተዋወቁና እኔ ስፖርት ቤት ላይ እየሰራን እያለ አስተማሪያችን የእረፍት ጊዜ ያለን gap የሚሰጠን፣ ምክር የሚሰጠን፣ ለትምህርታችን ቦታ መስጠት እንዳለብን፣ ለብዙ በቃ ላለን talent ለማወቅ ከዛ ዙሪያውን አስቀመጠንና ሁሉም በሚችለው talent ኡ የሚዘፍነው የሚዘፍናል፣ የሚደንሰው በቃ የሆነ ያለውን talent ያሳይ ብሎን፣ እሱ በጣም ጎበዝ ባለሙያ ነበር። ኑር ሰፋ የሚባለው ውጭ ሀገር ነው ያለው። እና እኔ ተራ የደረሰና አልዘፍንም አልኩት። ምክንያቱም አንዳንድ የምትፈሪው ነገር ልጅ ነኝና ከዛ አይቻልም ሲለኝ የረሻድ ከድር ሙዚቃ እንደወጣ አካባቢ ነበር። የረሻድ ሙዚቃ ሳንጎራጎርለት ቢሮ አስገባኝና መከረኝ። በቃ ንግድህም እንዳተው፣ ነጋዴ ነበርኩ የዛኔ፣ ያው ፌስታል ብንሸጥ ነጋዴ ንግድ ነው የምትይው እና ንግድህም እንዳተው ሙዚቃም ብትሰራ ጎበዝ ነህ ምናምን ነገር አለኝ። በጣም የመስማት አቅሙ በጣም high ነበር፣ ጎበዝ ነበረ። ከአርቲስቶቹም ጋር ስዲውል ስለነበረ በዛ አጋጣሚ በቃ ወደ ሙዚቃ እንድገባ አደረገኝ ማለት ነው።
በዛ ሁኔታ እንግዲህ የተጀመረ ሙዚቃ ነው እና ምን ያህል ደረሳችሁ? ምን ያህል አልበም ሰራችሁ? ምን ያህል ክሊፖችን ሰራችሁ? በጣም ደግሞ ተወዳጅ ሆኖ ሰዎች አንዳንዴ ስራችን እንደ ቅጽል ስምም ይሆናል አይደል? አንዳንዴ አንድ የምንታወቅበት ስራ ይኖራል። ብዙ ጊዜ ህዝቡ ልብ ውስጥ የገባ ይሆናል እና እሱንም።
አዎ፣ እኔ መጀመሪያ አልበሜ ስሪዌ ይላል። የመጀመሪያ አልበሜ ነው።
ስሪዌ ግን እንግሊዘኛው ነው ወይስ ጉራጌኛው ነው? እኔ እንግሊዘኛው ነው እየመሰለኝ የነበረውና ቅድምም እየጠየኩ ነበር። እስኪ ለተመልካቾች።
ስሪዌ ማለት ያው በእንግሊዘኛ ያው ሶስት መንገድ እንደ አማራጭ መንገድ እንደተባለው ሳይሆን በእኛ በባህላችን ደግሞ ስሪዌ የሚል ዘፈን አለ እና ይሄ እህቴ ነሽ አላገባሽም፣ ወንድሜ ነኝ አልፈልግህም ተብሎ የቅብብል ጭፈራ ነው። እና እኔም ወንድሜ ነህ አላገባህም፣ አንተም እህቴ ነሽ እየተቀባበሉ የሚዘፈን ዘፈን ነው። እና እኔ ደግሞ አጋጣሚ መስቀል በሄድኩበት እንደዚህ ሲጨፍሩ ስላየሁት በቃ ትንሽ እያለሁ ማለት ቢያንስ የዛሬ 10 ምናምን ዓመት አካባቢ ነው፣ 2005 ላይ ነው ስሪዌ አልበም የወጣው። እና ያን ነገር ይዤ መጣሁና ስሪዌ የሚለውን ቃላት ቀይሬ ግጥምና ዜማ ቀይሬ ነው የሰራሁት። እና በእኛ በባህላችን የሰርግ ላይ ሙሽራ ጭፈራ ባለበት ቦታ ላይ የሚጨፈር ነው።
ቃሉ በትክክል የሆነ ትርጉም አለው ወይስ እንደ አላ ትርጉም የሌላቸው ግን ሙዚቃ ላይ የምንሰማቸው?
Literal meaning የለውም።
አዎ፣ እንደዛ አይነት ነገር
እንደዛ ናቸው። እና አዎ፣ ያው እኔ ቁጥር 1 የመጀመሪያ አልበሜ፣ አሁን ቁጥር 2 አልበሜ ደግሞ 8 ወር አካባቢ ዊና የሚል ሁለተኛ አልበም ለቅ ያለው ዘጠኝ ነጠላ ዜማዎቹ አሉኝ። በቪዲዮ የተሰሩ ስድስት ስራዎች ነው በቪዲዮ የሰራ ነው። ያው አሁን እየተዘጋጀን ነው ያለ ነው እና ለቪዲዮ ለመስራት አንድ ሶስት ስራዎች ከዚህ በመስቀል በሄድንበት አሪፍ ቪዲዮ ሰርተን እንመጣለን ብዬ ያን ነገር ነው ያለው እና ይሄ ነው።
ደስ ይላል በጣም። ወደ አንተ ልምጣ። ስራዎችን ንገረኝ። ምን ያህል አልበም፣ ክሊፕ፣ single እና በጣም ደግሞ ተወዳጅ የምትለው በሰዎች ዘንድ?
አልበም የመጀመሪያ አልበም የሰራሁት ፍትህ ማሻሻያ ላይ ከዩኒቨርሲቲ እንደወጣው የፍትህ ማሻሻያ ተቋም ላይ የዳኝነትና የአቃቤ ሕግ ስልጠና እየወሰድኩ እዛ የሰራሁት አልበም ነው።
የሚገርመው። እሺ።
እና ስራ ስጀምርና አልበም የመጀመሪያ አልበም ሲሰራ አንድ ላይ ነው ስራ ያኔ የዣ ወረዳ አቃቤ ሕግ ሆኜ የጀመርኩበት ሰዓት ላይ ማለት ነው፣ 2005 መግቢያ ላይ። እና ሰበበሬን ነው ይላል የአልበሙ መጠሪያ። ሰበበሬን ነው ማለት ፍትህ የለም ወይ ማለት ነው። የፍቅር ዘፈን ወደዛ አስጠጋሁት እና እሱ አልበም በጣም ወደዋለሁ። ያሬድ አስናቀ የአርቲስት አስናቀ ገብረየስ ልጅ ነው። እሱን ያቀናበረልኝ። ሙሉ ስራዎቹ እኔ ነኝ የሰራኋቸው፣ ግጥምና ዜማዎቹ ማለት ነው። እዛ ውስጥ አብዛኛው ሁሉም ስራዎች ይወደዳሉ። ከህዝብ ጋር ያስተዋወቁኝ ናቸው። በተለይ አቼንዌ የሚል የስደት ዘፈን አለ። ውጭ ሀገር ላለች ፍቅረኛዬ አትመጭም ወይ ምናምን ብዬ የሰራሁት ዘፈን እሱ በጣም ሰው ይወደዋል። ሰበበሬን ነው የራሱ እዛው አልበም ውስጥ ያለ ዘፈን ነው። እሱም በጣም ተወዳጅ ነው። ከዛ በላይ ግን አሁን ላይ በተለይ social media ላይ በጣም ቲክቶክ ላይ viral ሆኖ የወጣ የረምድን ጉራጌ ነተና የሚል ዘፈን አለ። እሱ ዘፈን በጣም ከብዙ ሰው ጋር ከህዝብ ጋር ያስተዋወቀኝ ዘፈን ነው ማለት ይቻላል። ከዛ ቁጥር 2 አልበም ማንያት ገፍሬ የሚል አልበም አለኝ። እሱም እዛው ክፍለ ሀገር እያለሁ ስራ ላይ እያለሁ ነው የሰራሁት። ከዛ በኋላ እንግዲህ single ኦች ከነተካ አሰፋ ጋር ሰርቻለሁ። ከነሱም ጋር ከነረሻድ የኮቪድ ወቅት ላይ በጋራ ሰርተናል። በአጠቃላይ ግን ያው እንግዲህ እነዚህን ይመስላል። አሁን በቅርቡ ደግሞ አልበም ስለማስመርቅ አዎ።
እንግዲህ መስቀልን እያከበርን ነው ከእናንተ ጋር አብረን በጣም ቆንጆ ቆይታ ነው እያደረግን ያለ ነው። በዓል ስለሆነ እንግዲህ መሀል መሀል ላይ መቼም መዝፈናችሁ አይቀርም። ስለ ስራዎቻችሁ አውርተናል። ስለ ልጅነት ትዝታዎቻችሁን ዞር ብለን ለማውራት ሞክረናል። አሁን ደግሞ እንግዲህ እስኪ የሆነ የምትወዷቸውን አንዳንድ ዘፈኖች ብታንጎራጎሩልን ደስ ይለናል። ከዛ በኋላ ወደ ጨዋታችን እንመለሳለን። ተመልካቾች እየተመለከታችሁ ያላችሁት የዳንኪራ ፕሮግራማችን ነው። አሁንም እንቀጥላለን። በየቤታችሁ ሆናችሁ ወይም ደግሞ በተለያየ ሁኔታ ሆናችሁ ዳንኪራን እየተመለከታችሁ ያላችሁ በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። በያላችሁበት መልካም በዓልም እንመኛለን። ቆይታችን አሁንም ይቀጥላል። አብራችሁን ቆዩ። የሆነ ነገር እስኪ ያሰሙ።
እንስሪዌ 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 ስሪዌ እንስሪዌ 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 ስሪዋይቶ ስሪዌ
ስሪዋይቶ ስሪዌ
ስሪዋይቶ ስሪዌ
ስሪዋይቶ ስሪዌ
ስሪዋይቶ ስሪዌ ስሪዌ ሰብ ያረመደናሽ ሆነኮ ቡላቃ
ስሪዋይቶ ስሪዌ
አመራሾ ሸሪብ ደመራይ ጠናቃ
ስሪዋይቶ ስሪዌ
አንፈታ ደመደን ጠፋን መጀታ
ስሪዋይቶ ስሪዌ
የሽርሸማናን ኬብ የትካጀት ባረንታ
ስሪዋይቶ ስሪዌ
ስሪዋይቶ ስሪዌ
ስሪዋይቶ ስሪዌ
የሶሬ ሳተከን ከጡረት ነዘር ፋትሚያ ታከቢ ሙራንክ ብንመድ አቸምርሽን ገረዶ በጋዳ አቅማ መጠንታነ ቤተከለቀናይ
ስሪዌ።
ወዝወዝ በል።
ትነሳለህ እኮ እየጠበቅኩ ነበረ። በጣም እናመሰግናለን። ወደ ኋላ ላይ ደግሞ በድጋሚ ሌላ ዘፈን ታሰማናለህ።
ጉራጌ አካባቢ መስቀል ሲታሰብ የሚታወቁ ዘፈኖች አሉ። በደንብ በቃ የመስቀል ትዝታውን ያላቸው ዘፈኖች ማለት ነው። ለእኔ እንደው እዚህ ጋር አንጎራጉር ብባል የደምሴ ተካ ዘፈን ብዘፍን ደስ ይለኛል። ሃይሎ ጋሆ ምሽራ ሃይሎ ጋሆ ሃይሎ ጋሆ ምሽራ ሃይሎ ጋሆ ሃይሎ ጋ ሃይሎ ጋ ሃይሎ ጋ የምሽራ ሃይሎ ጋ ሃይሎ ጋ ሃይሎ ጋ የምሽራ አርቴ ያዠመነ አርቴ ያዠመነ የጥንቀት አንገባው የፍቸም አንገባው አንኸረኒ ባነ አመራኒ ባነ ዘድረሽ ተሸከቲ ማርቲ ያዠመነ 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 ገረዶ የዘድረሸታ የኋረን የቤት ቤተታ የንቃር በጠቦቲቃር የአብራንቅ የምሻ ዘገር
ዘገር።
በጣም እናመሰግናለን። በጣም ነው ደስ የሚሉ። እንግዲህ የምር የበዓል ስሜቱን ደግሞ በደንብ አመጣችሁት አሁን ማለት ነው። ደስ ይላል በጣም። ወደኋላ ላይ ደግሞ እንግዲህ ያልካቸውንም የበዓል ዘፈኖችንም እየዘፈናችሁ እንግዲህ ቆይታ እናደርጋለን። አሁንም እንቀጥላለን። ዛሬ በዋናነት መስቀል እያከበርን ስለሆነ ያለ ነው። መስቀል ደግሞ እንግዲህ በሁሉም የኢትዮጵያ ክፍል ይከበራል። በተለያየ እንደ የሰው አኗኗር፣ ባህል፣ ወግ፣ ስርዓት እናከብረዋለን። ሃይማኖታዊ በዓል ነው፣ ግን ከዛ ባለፈ ደግሞ ባህላዊ ነገርም አለው አይደለ? በደንብ ባህላዊ ነገሮችም አሉት። ደግሞ ኢትዮጵያም እንግዲህ ከምትታወቅባቸው እንግዲህ ዩኔስኮ ላይም ከተመዘገበ ቅርስም መካከል ነው መስቀልና ወደ እናንተ ደግሞ ልምጣና እንግዲህ በደንብ የጉራጌን የመስቀል አከባበር በደንብ ታውቁታላችሁ ብዬ አስባለሁ። ኖራችሁበታል፣ ዘፈኖቻችሁ ላይ ያለ በደንብ እያስተዋወቃችሁት ነው ያለውና ማህበራዊ ፋይዳው ቀላል አይደለም ብዬ አስባለሁኝ። ይቅር ይባባላሉ ብዙ ሰዎች አይደለ? መስቀል ላይ የተነፋፈቁ ሰዎች ይገናኛሉ። ቅድም እንደውም ይተጫጫሉ ምናምንም ብለኝ ነበርና ቀላል አይደለም እሱ ነገር ከሃይማኖታዊ በዓልነት ባለፈ ማለት ነውና ስለሱ ብናወራበት ደስ ይለኛል። እናንተ ምን ይሰማችኋል? ጉራጌ አካባቢ የመስቀል በዓል ለማህበረሰቡ ያለው በቃ ማህበራዊ ፋይዳው ምን ይመስላል የሚለውን ነገር ያያችሁት፣ የሰማችሁት፣ ያጋጠማችሁ ነገር ስለሚኖር እሱን በደንብ ብናነሳው ደስ ይለኛል። ከኢትዮጵያዊነት ጋር አንድ ላይ አድርጋችሁ ማለት ነው።
እጅግ በጣም ሁሉም ከእናት እስከ አባቶቻችን፣ ከታናሽ ወንድም እስከ ታላቅ ወንድሞቻችን every በቃ ጎረቤት አይደለም ቤት ተውና ጎረቤት ሁላ ይጠብቅሻል። እና ዛሬ አሁን መስቀል ነገ ከሆነ ዛሬ ገብቶ ሰፈር ሁሉም እየዞርሽ ሰላም ብለሽ ሁሉም ጋር እየዞርሽ ነው ሰላም የምትይው። አንቺ ጋር ቤት ብቻ አትቀመጪ። ሁሉም ቦታ ላይ ተመርቀሽ ዞረሽ ሰላም ብለሽ መምጣትሽን ታሳውቂያለሽ። እና አጋጣሚ አንድ ሰው እንዳልመጣ የሚታወቀው እቤቱ እንኳን ቢታወቅ የሚታወቀው ጎረቤት ነው። ምክንያቱም እንዴት አልመጣም ሰላም አላለም የሚል ነገር እዛ ገጠር ላይ መስቀል ላይ ያልሄደ ሰው አንድ ሰው በቃ የሆነ ሀዘን እንደገጠመው በቃ የመስቀል ድባብ አይመስለውም እዛ ውስጥ ካልገባ አንድ ሰው መስቀል ከቀረ ማለት ነው። ጣላ ሰው የሚታረቅበት፣ ያጣ ሰው በቃ ሁሉም አንድ ላይ ይኑርሽም አይኑርሽም መስቀል ላይ ስትገቢ ሁሉም በቃ እዛው ነው የምትገናኙ። ርቀት የት ውጭ ሀገር ይሁን የትም ሀረር፣ ድሬዳዋ የትም ቦታ ያለ ሰው ከአዲስ አበባም ካለ ሰው የትም ካለ ሰው የሚገናኝበት የመስቀል በዓል ነው። እኔና አሁን የሰፈር ልጆች ርቀት ካላቸው እንኳን የምንገናኝበት መስቀል በዓል ላይ ነው። መስቀል በዓል ስለዚህ የሁሉም አገናኝ የሁሉም አፋቃሪ ነው ማለት ነው። በእኛ መስቀል ማለት ትልቅ ባህላችን ትልቅ ደግሞ በቃ የኛ እንዴት ብዬ መግለጽ ራሱ ከምችለው በላይ ነው። የመስቀል በዓልን በእኔ አገላለጽ ላልገልጸው እችላለሁ እና እጅግ በጣም የኛን ማህበረሰብ እንትን የሚለው በዓል ነው ማለት ነው።
የመስቀል በዓል ጉራጌ ውስጥ ብዙ ማህበራዊ ፋይዳ ያለው ነው። Even መስቀልን ስታስቢ የጉራጌ ቤት አሰራር ጎጆ ቤቶቹ አንድ ሰው አንድ ጎጆ ቤት አይኖረውም። ሶስት አራት ጎጆ ቤት ነው ግቢ ውስጥ የሚኖረው። ትልልቅ ጎጆ ቤቶች ናቸው። ያ በእንደዛ መልኩ የሚሰራበት ምክንያት መስቀል ላይ የሚመጣው እንግዳ ይታሰባል። ከወንድ ልጆችሽ መካከል የሚያገባውን ታስቢያለሽ። ዘገር ይባላል ለዛ የሚዘጋጀው። ሰርግ ቢኖርብሽ፣ ሴት ልጅሽ ምድሪ ከሆነ እና ያ በሙሉ ከምን ጋር ይያያዛል? ከመስቀል በዓል ጋር ይያያዛል። እና ጉራጌ ግቢውን ሲያሳምር ጎጆ ቤቱ ሲሰራ ከመስቀል ጋር የተያያዘ ነው። ከዛ ሲያልፍ ደግሞ መስቀል በራሱ ይዞት የሚመጣው በጣም ብዙ መልካም ነገር አለ። አንደኛ የተራራቀ ዘመድ ማቀራረብ ነው። ሁለተኛ ተጣልቶም ያለ ሰው ካለ እንዲታረቅ መታረቂያ መንገድ ያበጃል። ትዳር የፈለገ ሰው መተጫጨት፣ ማየት፣ መምረጥ፣ ከመምረጥ ጀምሮ አብዛኛው የጉራጌ ማህበረሰብ ካየሽ የትም ይኑር ውጭ ሀገር ይኑር ከገጠር ነው የሚያገባው። አዎ አብዛኛው ሰው አዎ በቃ ይሄ አዎ። እና በዛ ስለምትገናኝ በቃ በዛ ወቅት ነው የመጋባቱም የምኑም ነገሩም የመምረጡም ነገር የሚመጣው። መስቀል ላይ የሆነ ሰው ተቸግሮ ስጋ እርድ ቤቱ ሳይፈጸም ወይ ስጋ ሳይገባ አይቀርም። እኔ ቤት ስጋ ካለ ተካፍሎ ይሰጠዋል። Even ልጅ ያልወለዱ እንኳን ልጆች የሌሏቸው ሰዎች አቅመ ደካሞች ሲሆኑ ከጥቃቅን ነገሮች ከጨው፣ ከበርበሬ፣ ከሚጥሚጣ ጀምረሽ ከዚህ ከከተማ የሚወሰደው የመካፈል ጎረቤት ለጎረቤት የመካፈል እንትን አለ፣ ባህሉ አለ። ይሄ ማለት አብሮ የመኖር፣ የመካፈል፣ የመተጋገዝ፣ የመረዳዳቱ፣ አብሮ የመብላቱ ባህል ማለት ነው። አይደለም ሰው ይቅርና በመስቀል በዓል ላይ ከብቶች አይታሰሩም ወይ እረኛ አይጠብቃቸውም። የትኛውም ጓሮ ገብተው የመብላት መብት አላቸው። ገባሽ? ለእንስሳቶች ሁላ ክብር የሚሰጥበት በዓል ነው እና መስቀል ላይ ሰው የሚያርፍበት ነው። ወጣቱ ዞሮ በአካባቢ ሽማግሌዎች፣ በአዛውንቶች የሚመረቅበት፣ ምርቃት ያለበት፣ መከባበር ያለበት፣ ፍቅር ያለበት ነው። ከዛ ውጪ የሌላው ኢትዮጵያ ወንድም እህቶቻችን ይሄዳሉ። ሄደው ተዝናንተው አርፈው የገጠሩን አየር እያንዳንዱ ነገር አይተው የሚመጡበት ነው እና የጉራጌ ሕዝብ እናት ከልጇ፣ አባት ከልጁ፣ ሌላው ቤተሰብ ተገናኝቶ የሚያወጋበት፣ ስራ አጥ ሆኖ ደግሞ ክፍለ ሀገር ላይ ያለ ስራ የሚፈልግ ሰው ለመስቀል ከሄደ ሰው ጋር ተገናኝቶ ስራም የሚያገኝበት ነው እና አካባቢው ላይ ኢንቨስትመንት፣ አሁን ያሉት ኢንቨስትመንቶች አብዛኞቹ ካየሽ ለመስቀል የሚገቡት ባለሀብቶች የኢንቨስትመንትን ቦታ አይተው መስራት እንደሚቻል፣ የአካባቢው ሁኔታ፣ የአካባቢውን ችግር አይተው፣ even ድልድይ የሚያስፈልገው ቦታ ይኖራል፣ ውሃ የሚያስፈልገው፣ ኤሌክትሪክ ምናምን የሚያስፈልጋቸው ቦታዎች አሉ። እነዚህ ሁሉ በመስቀል የሚሄድ ሰው አይቶ የሚሰሩት even ከዚህ ከባህል ክብረ በዓሉ አልፎ የልማት ስራ በጣም ብዙ ነገሮች የሚሰሩበት ነው። ከሃይማኖታዊ ክብረ በዓሉ፣ ከባህል ከሚከበረው፣ ከሚበላው፣ ከሚጠጣው በላይ በጉራጌ ውስጥ መስቀል ማለት ትልቅ በዓል ነው። ክብሩም ወህሚያ ባር ተብሎ ነው የሚጠራው። በጣም በቃ ሰው እንደውም እንትን ሲባል ባራህር ተረመድ መስቀራህር ተረመድ ተብሎ ነው ሰው እንትን ሲባል፣ አንድ ሰው ሊመርቅሽ ሲፈልግ፣ ትልቅ ምርቃት ሊመርቅሽ ሲፈልግ እንደ መስቀል በዓል ተወደጂ ብሎ ነው የሚመርቅሽ። So I don't know ማለት እንደዚህ limited በሆኑ ቃላቶች እንትን ልትይው የምትችይው ነገር አይደለም። So በመጣ ቁጥር ሁሌ መስቀል ሲመጣ የትም ሁኚ፣ ከሀገር ውጭም ብትሆኚ የትም ብትሆኚ ይናፍቅሻል። እያንዳንዱ ነገር የሚናፍቅ ነገር ነው። ያለው ነገር ደግሞ ውብ ነው፣ በጣም ያምራል። የኛ ደግሞ ሁሉ ነገራችን ብታይ የጉራጌኛ አርቲስቶች ዘፈን ሁሌ የምናወጣው መስቀልን ጠብቀን ነው። አብዛኛው አልበም የሚሰራው ልክ ነሐሴ ሊያልቅ ሲል ይወጣል። So ሁሉ ነገራችን ከዛ ጋር እቁብ እንኳን የሚሰጥሽ መስቀል አካባቢ ሲሆን ነው። ለዛ እኔ ብለሽ እንደዛ ነው የሚጀመረው። So ብዙ ፋይዳ ያለው ነው ማለት ይቻላል።
ይሄ በጣም ለአመታት የቀጠለበት ምክንያቱ ምንድን ነው ብላችሁ ታስባላችሁ? ማለት በየጊዜው እየጨመረ ነው እንጂ እየቀነሰ እየተቀዛቀዘ የሚሄድ ነገር አይደለም። ይሄ ምንድን ነው ምክንያቱ? ከዛ ደግሞ ጠንካራ ሰራተኛ ያደረጋችሁ፣ ጎበዝ ስኬታማ ያደረጋችሁ ነገርስ ደግሞ ምንድን ነው እንደ ማህበረሰብ እና እዛ አካባቢ ደግሞ ተወልዶ እንዳደገ ሰው ምን ይመስላችኋል? ታወራላችሁ መቼም አይደለ ሰብሰብ ስትሉና ምንድን ነው እሱን ንገሩን እስኪ።
ያው የስራ እድገቱ ምንድን ነው? ማህበረሰቦች ነው የምታየው። ምክንያቱም የኛ ማህበረሰብ ያው የታወቀ ነው። በዓለም እንኳን ብለው ምንም የሚጋንን ነገር አይደለም። የኛ ማህበረሰብ በስራ የሚታማ አይደለም እና ያን አርያ ነው ይዘሽ የምትመጪው። ሁላችንም እሱም ቢሆን እኔም ሁላችንም ቤተሰቦቻችን ወይ ደግሞ የሰፈር የሀገርሽን ሰው ወይ ደግሞ የምትከተለው ነገር አለ። በስራ ደግሞ ጎበዞች ነን እኛ እያንዳንዳችን ብነት። ለምሳሌ በእኔ እንኳን ብትመጪ እኔ ከታክሲ ረዳት ነው የጀመርኩት። ታክሲ ረዳት ቢያንስ ለረጅም ዓመታት ሰርቻለሁ። ከፌስታል አትክልት ተራ ፌስታል ብዙ ዓመት ሰርቻለሁ።
በስንት ዓመት ነበር ወደዚህ የመጣው ወደ አዲስ አበባ?
7 6 ሊሆን ይችላል።
Okay። ስለዚህ እዚሁ ነው እየሰራክ ምናምን ራስህን በደንብ እያሳደግክ ነበር።
ኮልፌ ነው በረጅም ዓመት ቢያንስ 20 ምናምን ዓመት በላይ የኖርኩት ኮልፌ ውስጥ ነው።
ደግሞ አብዛኞቹ የሚገርመኝ፣ አቋረጥኩ ይቅርታ እንጂ በጣም በልጅነታቸው ነው የሚመጡት እና የልጅ አይደለም maturity ያቸው በጣም አለ አይደል የትልቅ ሰው አይነት ነገር ነው ማየው።
እና ያን ነገር ነው የምታየው። እና እኔ ብዙ ነገር happen ሲያደርግብኝ አንዱ አንዱ እየቀየርኩ አንዱ አንዱ ዛሬው ነገር ባይሳካለት ነገ ሰርቶ እንደሚያገኝ ስለሚያውቀው ያን ነገር አልችልም የሚል ነገር የሰው ልጅ አልችልም የሚለው ነገር ከአይምሮ ካወጣ የማይቻል ነገር የለም።
የስራ trend ኡ already just century ን ያለፈ ነው። ከ100 ዓመት ያለፈ ስለሆነ ጅማሮ እንግዲህ የተጀመረበት ጊዜ ይሄ ነው ብለሽ እንዲህ በግልጽ እንትን ባትዩ፣ አሁን የኛ አያት ቅድመ አያቶቻችን በአያቶቻችን ደረጃ ያሉት ጠንካራ የስራ ሰዎች ናቸው። ጉራጌ እንደውም በአባባሎቹ ካሳደጋቸው ነገሮች ውስጥ በእኔ እይታ ብዙ አባባሎቹ ስለ ድህነት፣ ድህነትን መጥላት፣ ሰርቶ ማደግን የተመለከቱ አባባሎች ይበዙበታል።
እስኪ የምታስታውስ ከሆነ ንገረኝ።
ለምሳሌ እግር ደንገ ነው ጭንዜጋው፣ መቀመጥ ድሃ ያደርጋል፣ መንቀሳቀስ ሀብታም ያደርጋል። ተባሸ ጥፈ ዜግነቱ ይላል። ከበሽታዎች ሁሉ መጥፎ በሽታ ድህነት ነው። የቾተ አፈነ የሚበራ የሰራ አርፎ ይበላል።
እንደዚህ እንደዚህ አይነት እንትኖች ናቸው። Even ስሞቻችን ራሱ ካየሽ ጠንክር፣ በርታ፣ ደንድር፣ ጃድበር ምናምኖች ናቸው እነዚህ በሙሉ።
ተጽዕኖ አለው ግን የምር ማለት
እና አዎ፣ አጠቃላይ ስታይ ጃድበር፣ ይስሬሸ፣ ሰኔም ምናምን ናቸው። እነዚህ ስሞች በሙሉ ከስራ ጋር ቶቶት፣ አሁን የምታየው ቶቶት ማለት መስራት ማለት ነው። ሰው እንዳለ እንትኖቻችን ከዚህ የተያያዙ ናቸው። ግን ከሆነ አመት በኋላ ግን ከ50 እና ከ60 ዓመት በኋላ በእኔ እይታ በተለይ በተለይ ጉራጌ ሕዝብ እቁብ ከጀመረ በኋላ እቁብ በጣም የተለየ ፋይዳ አለው ለጉራጌ ስራ ተነሳሽነትና ታታሪነት። ሰው የሆነ ስራ ይጀምራል፣ ገንዘብ save ማድረግ ትጀምሪያለሽ። ከዛ ያንን እቁብ ጥለሽ ለመጨረስ በጣም ታታሪ ትሆኛለሽ፣ ትሰሪያለሽ። ካየሽ የጉራጌ ባለሀብቶች ካየሻቸው ከየት ተነሳችሁ ስትያቸው ገራሚ ታሪክ ነው የሚነግሩሽ። አሁን አቶ ጠንክር ሚዲያ ላይ ቀርቦ የሚናገረው ሊስትሮ እንደነበረ፣ የጋሽ ነጋ ቦንገር even የጣሊያኖች እንትን ብስክሌት 4 ኪሎ ቁልቁለቱን ነድተው ይወርዱና እየገፉ ዳገቱን አውጥተው 25 ሳንቲም ይከፍሏቸው እንደነበረ፣ የነጋሽ ማህሙድን ታሪክ ምናምን ብታይ፣ የካውጄጄ ባለቤት ጋሽ ካሳውማን ብታይ ከታች ከሊስትሮ ከምናምን ጀምረው ነው የመጡት። መቀየር እንደሚቻል እኛ ከነሱ ተምረናል። ማደግ ከዜሮ ተነስተሽ የትም መድረስ እንደምትችይ ከነሱ ተምረናል። ከሀገር ቤት ደግሞ በእኛ ኤጅ ላይ ያሉት ስንወጣ እኔ የሆነ ሰው መሆን እፈልጋለሁ። ሰፈሬ ውስጥ ቢያንስ የተወሰኑ ባለሀብቶች አሉ። የተወሰኑ ሳይሆን አሁን ጉራጌ ገጠር ላይ ብትገቢ አንድ ሰፈር ላይ ምንም በቃ ማለት ከ average ህይወት አብዛኛው ሰው የወጣበት ሰፈር ነው አብዛኛው የምታየው። ሰው የሆነ ሰው መሆን የምትፈልጊ ከሆነ ምን ማድረግ አለብሽ? መስራት አለብሽ። መስራት አማራጭ የሌለው ነገር ስለሆነ ከዛ ከሰራሽ ደግሞ እቁብ አለ። እቁብ ጋር ስትገቢ save ማድረግ እንዳለብሽ ታውቂያለሽ። አብዛኛውም አርቲስት ደግሞ ዘፋኝ ካልሽ ቶቺ ሜና ንቶትነ ሜና ጭዛው የሚል ዘፈኖች ናቸው።
ዘፈኖች።
ዘፈኖች አብዛኛው
Inspire ያደርጋሉ ዘፈኖች።
አዎ፣ እኔ ራሱ የሆነ ዘፈን አለ ቅድም የነገርኩሽ በጣም የሚወደድ ዘፈን አለ። በቃ በስራ ነው የምንታወቀው። አሁንም በሱ ወደፊት እንሂድ ምናምን የሚል ነው ያለው። አሸናፊም በተመሳሳይ ስራዎቹ ላይ ዘፈኖቹ ላይ እንደዚህ ስለ ስራ አንስቶ ነው ያለው እና በደማችን ውስጥ አለ። በቃ አሁን እኛ በዚህ generation ውስጥ ያለን ሰዎች ተነስቶ ሌሊት 9 ሰዓት ላይ አትክልት ተራ መሄድ ደማችን ውስጥ አለ፣ እናውቀዋለን። 9 ሰዓት ተነስተሽ ሰርተሽ መምጣት፣ ሆቴል ካለሽ ሌሊት ቄራ ሄደሽ ስጋ ማምጣቱ ምኑ እያንዳንዱ ነገር እንትን ማድረጉ በቃ እንደ trend ሆኖ ስለቀጠለ አሁን የስራ እንትኑ ከየት መጣ ከሚለው በደማችን ውስጥ ዲኤንኤያችን ውስጥ ብትፈልጊ ስራ የሚለውን ነገር ስለምታገኝ ለዛ ነው ብዬ ነው የማስበው።
ያው በጣም መበረታታት ያለበትና እንግዲህ ሁሉም ሰው ሊያደርገው የሚገባ ነገር ነው አይደል? እንደ ሀገርም መስራት ብቸኛው አማራጫችን ይመስለኛል አይደል በዚህ ሰዓት። ስለዚህ በደንብ ለሌላውም በደንብ መተላለፍ የሚችል ነገር ነው ብዬ አስባለሁ።
ዮራይ ሰመሌ አይ ላሌ ላሌ ወዮ ዮራይ ሰመሌ ተጉራጌኛ ፍቅር አይ አሰላሙ አይ ኤቶና ይፈዙ አይ አሰላሙ አይ ዮራይ ሰመሌ ገባን በሽንተሱ እዬ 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 እዬ።
ሰመሌ።
አይ ላሌ ላሌ ወዮ ዮራይ ሰመሌ።
ፍቅር የሜነ።
አይ አሰላሙ አይ።
ያትፈቅር የሜነ።
አይ አሰላሙ አይ።
እነኝ መስረሙ።
ያው
ነቃ ነቃ ለማለት ነው።
በጣም ነቃ ነቃ ብለናል። ቡናችንም ደርሷል። እንግዲህ ቡና እየጠጣንም ደግሞ ጨዋታችንን እንቀጥላለን። ደስ ይላል። እንግዲህ የምር የበዓል ስሜት የመስቀልን ስሜት በደንብ ነው ያመጣችሁልን። በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። እንግዲህ ሙዚቀኛ ናችሁ፣ የባህል ሙዚቃዎችን በደንብ ነው የምትሰሩት እና እንደ የጥበብ ሰው ደግሞ ገጠመኝ አያጣውም አይደለም? ምናልባት መድረኮች ስትሰሩ ሊሆን ይችላል። ሁለታችሁም ደግሞ እንግዲህ ወዳጅ ጓደኛ ናችሁ አይደል? በደንብ ትተዋወቃላችሁ። ስለዚህ አንድ ላይ የገጠማችሁ ገጠመኝ፣ ያሳቃችሁ፣ ያሳዘናችሁ፣ ብቻ በዓልንም ወይ ምክንያት ያደረገ ገጠመኝ ካላችሁ፣ ጨዋታ ካላችሁ ደግሞ ደስ ይለኛል ብናወራበት። እሱን ደግሞ ቡና መጠጣት ትችላላችሁ።
ቡና በቅቤ እንጠጣ ይሻላል። ቡና በቅቤ እየጠጣን ጎሮሯችን እያረጠብን እንዴ ምን እንትን አይመሰልም።
በቅቤ እንጠጣ አይደል?
ቅድም በምርቃት ነው ያለሽን እሱ እና እየተዞረ ይመረቃል ምናምን። ከዛ እኔ ቤት ስመረቅ አንዴ በቃ ዘድር በሰብ መኪና ቸነህ መኸረ በገጋህ መኪና ነህ አሉኝ። ዘንድሮ በሰው መኪና መጣል፣ በሚቀጥለው በራስ መኪና ና አሉኝ።
ከዛ አጋጣሚ አልገዛውም እና ቀረሁኝ። እኔ የምር መስሎኝ ማለት ነው። ካልገዛው አልገባም እና
ምርቃቱ አልደረሰም ብለህ?
አይደለም እንጂ በራስ መኪና ናት ስለተባልኩኝ የምገዛበት ስለሌለ ምን ማድረግ አለብኝ? መቅረት ነው ያለብኝ። እኔ ደግሞ እንደዛ አላውቅም። እንዲህ ዘንድሮ በሰው መኪና በቃ በሚቀጥለው በራስ መኪና እንድትመጣ እግዚአብሔር ያብቃ ነው የመረቁኝ። ለካ እኔ ደግሞ በቃ በሶስተኛው ተወዳድሬ ምናምን ገዝቼ ሄድኩኝ እና ያን ትዝታ አለና አምደ ደግሞ እስኪ የዛሬ 2 ዓመት አካባቢ ምናምን ሙሽራ ፍለጋ ነበር።
ከዛ በስንተኛው ዓመት ሄድክ?
ሙሽራ ፍለጋ በነገራችን መስቀል ስትገቢ ከዚህ ኮልፌ ለምን አይሆንም በእግርሽ ትሄጂ፣ ማታውቂው ሰፈር ፍለጋ ትሄጃለሽ። ምክንያቱም ሁሉም ከክፍለ ሀገር ከተለያዩ ቦታ የመጣ ሰው ስለሆነ ፍለጋ ሙሽራ ለማጨት ይዞራል በየሁሉም ቦታ።
ፍለጋ ማለት ምንድን ነው?
ለማግባት ሚስት።
ለማግባት፣ ሚስት ለማግባት ሄደሽ ነው የምትፈልጊው፣ ታጫለሽ አንቺ።
ሀሳቡ ይኖርሃል ማለት ነው አይደል?
አዎ።
ፈልግ ምናምን ብለህ ሀሳብ አለ፣ ከዛ ነው የምትፈልገው።
እና አንድ ሶስት አራት ጓደኞች ጨምሪና እና እየጠየቀ ይሄዳል። የሚያውቀው ቦታ ከሆነ ዝም ብሎ እንደዚህ በግምት እየጠየቀ ይሄዳል። ከዚህ ኮልፌ ለምን አይሆንም፣ የትም ቦታ ለምን አይሆንም እየጠየቅሽ ትሄጃለሽ ዝም ብለሽ። እና ምንድነው ያን የምትፈልጊው ሁሉም ሰው የሚገባው መስቀል አካባቢ ስለሆነ በቃ የዛን ሰዓት ነው። አንቺ እንኳን አሁን እዚህ አይቼሽ አሁን ድሬዳዋ ከሆንሽ የዛች ልጅ ቤት ነው ቢባል ቃሊቲ ከሆነ ቃሊቲ ድረስ ጓደኞችን ይዤ እሄዳለሁ። ከዛ እኔ ካየኋት በኋላ አረቄ ለመጠጣት የሆነ ነገር ምግብ ልበላ ነው ብለሽ ትገቢና ያው ዝም ብሎ ይቀርብልሻል። ከዛ ያ ነገር ታይና ሽማግሌዎች አባቶችና ምናምን ሽምግልና ትልኪያለሽ ማለት ነው። እና ጓደኛዬ በዚሁ አጋጣሚ የሚቀጥለው የዛኛው 2 ዓመት አካባቢ አጭተዋልና ዘንድሮ ደግሞ አግብቶ ፍለጋውን በዚሁ አጋጣሚ እንኳን ደስ አለ ማለት እወዳለሁ።
በጣም በቃ ግን ይሄ በጣም የሚገርም ነገር ነው። እውነት ለመናገር አንተ ደግሞ የቅርብ ስለሆነ ንገረን፣ እንዴት ነበር ፍለጋ?
እውነት ነው። አምና ላይ አምና ደመራ እዛ ገና ከተማ ላይ ደመራ እናበራለን አዛውንቶችም የባለፈው ዓመት ላይ እና ጓደኞቼ እንዳለ አግብተዋል። አርቲስት ደግሞ ፈጥኖ አያገባም ታውቂያለሽ። ምን እንደሚይዘን አናውቅም። አሼ ነው እንደውም ፈጥኖ ያገባው እና ዘንድሮም ዘድረም ታታገባ ምጅር ተኳሽብከም ትባያለሽ ስትተቺ፣ ዘንድሮም ሳታገባ ችቦ በራ ተብሎ ነው የምትባየው። እና ተመረቅን። የተወሰንን ያላገባ ልጆች ነበሩ። በቃ እኔ ቃል ገባሁ ለሚቀጥለው ካገባሁ ብዬ ይሄን ይሄን ነገር አቀርባለሁ ብዬ ተሳልኩኝ። እንግዲህ ተሳክቷል። ዘንድሮ ይሄን practical እናደርገዋለን ማለት ነው። ከመስቀል ጋር የተለየ ገጠመኝ አለኝ ብዬ አልልም፣ ግን ዩኒቨርሲቲ አንደኛ ዓመት ተማሪ እያለሁኝ ግቢው እየተገነባ ስለነበረ ወደ 5-6 ወር ዘግይተን ነው የገባነው። ዘግይተን ገብተን ጊዜው ክረምቱ ሙሉ ተማርም ማለት ነው። እና ክረምቱ ተምረን ፈተና መስከረም ላይ ነው የምትፈተኑት ተባለ። ከዛ ያ ሲባል አለቀስኩኝ። እኔ የመጀመሪያ ዓመት ላይ ነኝ። ሳለቅስ ልጆች አይተውኝ፣ እኔ class ውስጥ ጉራጌ ልጆች አልነበሩም እና ያ ሲነገር ሳለቅስ አገኙኝ። ምንድን ነው ሲሉኝ መስቀል እዚህ መቅረት ለምን በቃ በፈተና ምክንያት ልቀር ነው እና በጣም እሱን ነው አሳስቦኝ እያለቀስኩ ያለሁት አልኳቸው። ከዛ አጽናኑኝ፣ በደንብ እንትን ብለው አጽናኑኝ። ነገር ግን ፈተናው መስቀል ሳይደርስ መስከረም ጅማሬው አካባቢ አለቀ። ከመስቀል ጋር ሁሌ የማስበው ቀርቼ አላቅም። ብቀር ግን ያቺ ዓመት ሁሌ ስለማስታውሳት አልቀረውም። መስከረም መጀመሪያ ላይ አለቀና ፈተናው ደረስኩኝ ለመስቀል ልሻለሁ። የተለየ ትዝታ ብዬ የማነሳው ይሄን ነው። ከዛ ውጭ ግን የሁል ጊዜ ትዝታዬ መስቀል በሄድኩኝ ቁጥር ሁሉ ቦታ ሄጄ መዝናናቴ፣ ከሰዎች ጋር ከአካባቢ ሰዎች ጋር ሁሌም ወጥ በሆነ መልኩ በዓልን አክብሬ መምጣቴ ለእኔ ልዩ ትዝታ የምለው ያንን ነው።
በጣም ነው ደስ የሚለው። እንደ ጥበብ ሰው ወይ ደግሞ ግጥም ትሰራላችሁ፣ ዜማ ትሰራላችሁ እና ኢትዮጵያዊነት ላይ፣ ባህል ላይ፣ ጥበብ ላይ ብናወራ ደግሞ የእናንተን እይታ የእናንተን ሀሳብ ደስ ይለኛል።
ባህሎቻችን ተቆጥሮ አያልቁም። እሴቶቻችን በጣም ብዙ ናቸው። በእውነት ኢትዮጵያውያን ከዳሽን ተራራ ጫፍ ጀምሮ እስከ ደንከል depression ያለው የምድር ዝቅተኛው ክፍል ይዘን ያለን ትልቅ ህዝቦች ነን። በጥቁር ህዝብ ታሪክ ውስጥ ትልቅ ታሪክ ያለን፣ የአድዋን ታሪክ ባለቤት የሆንን ትልቅ ህዝቦች ነን። ከዛ ውጪ ሰፊ ህዝብ ነው። በአፍሪካ ውስጥ ሁለተኛ የህዝብ ቁጥር የህዝብ ብዛት ያለን ህዝቦች ነን። የአፍሪካ መቀመጫ የሆነች ሀገር ናት። ከዛ አለፍ ስንል ደግሞ የኢትዮጵያ ህዝብ እያንዳንዱ ቦታ ገብተሽ ስታዩ፣ እስቲ በሄድሽበት የትም ክፍለ ሀገር ስትሄጂ የገጠሩ ህዝብ ምን አይነት ደግ ህዝብ እንደሆነ ታውቂያለሽ። የትም አሁን ከከተማ ባሻገር ገጠር ስትገቢ ውሃ ስትጠይቂው ወተት ቀድቶ የሚሰጥ ህዝብ ነው። አንቺ አሞሽ ሳታለቅሺ የሚያለቅስ ህዝብ ያለበት ነው።
ኢትዮጵያዊነት መገለጫው ይሄ ነው። ደግነት፣ መተጋገዝ፣ መረዳዳት፣ ጀግንነት የኛ ነው እና ኢትዮጵያዊነት በብዙ መልኩ የምትገልጨው ነው። እኔ በግሌ ኢትዮጵያዊነቴን በጣም እወደዋለሁ። በባህል ረገድ ደግሞ ካየሽ ቅድም ከመስቀል በዓል ጀምሮ የጉራጌ ሕዝብ ያሉት ባህሎች፣ ትውፊቶች ለኪነ ጥበብ በጣም አጋዦች ናቸው። የጉራጌኛ ኪነ ጥበብ ውስጥ እስከ ዛሬ ድረስ ከፍ ብለው የሚደመጡት የባህል ስራዎች ናቸው። ለምሳሌ ማህሙድ አህመድን ግቻሙን ብታነሺ ግቻሙ የባህል ዘፈን ነው። ኃይሉም ሰርቶታል፣ ማህሙድም ሰርቶታል። እስከ ዛሬ የጉራጌኛ ሙዚቃን scale ከፍ አድርገው የምታያቸው እነዛ የባህል ጭፈራዎች ናቸው፣ የህዝብ ጭፈራዎች ናቸው። ግቻሙ የሚጨፈርበት የራሱ ስርዓት አለው። ከዛ የተወሰዱ ናቸው። ባህላዊ ኑሮ አኗኗርና ከዳኝነት አንጻር ደግሞ አሁን ጉራጌ ጋር ሰባት ቤቱ አካባቢ የጆካ የሚባል የባህል ስርዓት አለ። የጎርደና ክስታኔው አካባቢ ጎርደና፣ መስቃኑም አካባቢ ዶቢውም አካባቢ የየራሱ እንዲህ የባህል ስርዓት አለ። እነዛ የባህል ስርዓቶች ብዙ ነገር እንዲሰሪባቸው ያደርጋሉ። በዛ ውስጥም አርቲስቶቻችን አሁን ስለ ጆካ ብዙ የተዘፈኑ እንትኖች አሉ እና ባህል ለኪነ ጥበብ like የሆነ ለአባይ ወንዝ ጣና እንደመነሻ አድርገሽ ከወሰድሽ ባህልም ለኪነ ጥበብ ቲያትር ብናስብ፣ ሙዚቃ፣ ግጥም፣ ዜማ ብናስብ ለእያንዳንዱ ነገር ባህል መሰረት ነው ብለን መውሰድ እንችላለን። እኔም ከዚህ አንጻር ብዙ ስራዎች ሰርቻለሁ ብዬ አስባለሁ። ስለዚህ የኪነ ጥበብ መነሻው ነው ብዬ አስባለሁ እኔ በግሌ።
ባህላችን ከፍ አድርገን ኢትዮጵያ ትልቅ ባህል፣ ትልቅ የመከባበር፣ ትልቅ የመተጋገዝ ብዙ ነገሮች ያለን ሀገር ነው ያለን። ትልቅ ባህል ያለን፣ ትልቅ ጥበብ ያለን፣ ትልቅ ጥበባኞች ደግሞ የሚፈልቁበት ያሉበት አገር ነው ያለ ነው እና የኛ ባህል ያው ተነግሮ ተዘፍኖ የሚያልቅ አይደለም። በጣም ትልቅ ባህል ነው ያለን እና ያችን ባህላችን ግን ተንከባክበን መያዝ ማሳደግ ያለብን እኛ ነን እና በዚህ ነው እኔ የምገልጸው።
መልካም፣ ደስ ይላል በጣም። መስቀል እንግዲህ ሃይማኖታዊ የሆነ በዓላችን ነው። ከዛ ባለፈ ግን ባህላዊም አከባበር አለው። በተለያየ የኢትዮጵያ ክፍል ይከበራል ብለናል። ዛሬ ግን በዋናነት እናንተን እንግዶቼ ስላደረኩኝ እያወራን ያለነው ስለ ጉራጌ ማህበረሰብ የመስቀል አከባበር ምን ይመስላል የሚለውን ነውና ሲከበር እንግዲህ በተከታታይ 3 ቀን ካልተሳሳትኩ ይከበራል። 2 ቀን እውነት ሳምንት ነው የሚከበር ይከበራል። ስለዚህ እሱን ብትነግሩኝ ደስ ይለኛል። አሁን ሳምንት ሲሆን የሴት የወንድ ኃላፊነት አለ፣ የአባቶች ኃላፊነትም አለ አይደለ? እንደው በተወሰነ መልኩ ይህንን ፕሮግራም በተለያየ ቦታ ሆነው እንደው ሄደው የማያውቁ ሰዎች እንደው ኑም ለማለት አንዴ መጥተው እንዲያከብሩ እስኪ የሳምንቱ ምን ይመስላል፣ እንደው መስቀል በጉራጌ ምን ይመስላል የሚለውን ለሁለት በደንብ ብታብራሩልኝ ደስ ይለኛል።
የሚጀምረው የዚህ የበዓሉ አከባበር የሳምንቱን አከባበር ከጎመን ክትፎ በዓል ዕለት ነው የሚጀምረው። የጎመን ክትፎ ማለት የእናቶች ለቤተሰቦቻቸው የሚያሳዩበት ያላቸውን ፍቅር ያላቸውን እንክብካቤ የሚያሳዩበት ዕለት ነው። የእናቶች ቀን ነው የጎመን ክትፎ ዕለት። ያ ማለት ከእርዱ አንድ ቀን ቀደም ብሎ ማለት ነው። በዛ ዕለት ጎመን ክትፎ ይቀርባል። ዳርዳሩ አይብ ይደረግልሻል። በቃ የዛ ዕለት እናቶች ሽር ጉድ እያሉ ያዘጋጁትን የመስቀሉን አጀማመር ምን እንደሚመስል ለቤተሰባቸው ያላቸውን እንክብካቤ ፍቅር የሚያሳዩበት ከዛ ቀን ይጀምራል ማለት ነው። በማግስቱ እርድ ነው የሚካሄደው። እርዱን የተመለከተው ነገር ደግሞ በብዛት የወንዶች አዎ ሰንጋ መግዛትም ከሆነ ማደለብም ከሆነ የወንዶች ኃላፊነት ነው። የዛለት በይበልጥ የሚበላው የሰንዳ በሰር ይባላል፣ ቁርጥ ማለት ነው። እሱን በቅቤ እየነከርሽ ጨፌ ማለት ነው። ያን የሚበላበት ቀን ነው። በማግስቱ ያለው ደግሞ ወህሚያ ይባላል። ወህሚያ ማለት በቃ ሁሉ ሰው የሚያርፍበት ዋናው የበዓል ዕለት ማለት ወህሚያ ነው። ወህሚያ ክትፎ ቤት ሲባል ታውቂያለሽ? ቃሉ ስሙ ከዚህ የተወሰደ ነው። ወህሚያ ማለት ዋና የመስቀል ዋናው በዓል ዕለት ማለት ነው። የዋና በዓል ዕለት ማለት ነው ወህሚያ። ከዛ ከወህሚያ በኋላ እስከ አዳብና ያለው አዳብና መዝጊያው ዕለት ነው። እስከዛ ባሉት ቀናቶች ዋናው ምንድነው የሚደረገው? መጠያየቅ የጀወጀም ይባላል። የጀወጀ ምንድነው? አያቶችሽ ጋር ሊሆን ይችላል፣ ዘመዶችሽ ጋር ሊሆን ይችላል። ሄደሽ መጠየቅ። ይፍተዝባር ያገባም ደግሞ ከሆነ ይፍተዝባር ተብሎ የሚገባበትም ሊሆን ይችላል። አግብተሽ ያልተጠያየቅሽ ዘመድ ከሆንሽ ተመልሰሽ ከቤተሰብ ጋር የምትቀላቀይበትና የምትተዋወቂበት ሊሆን ይችላል። ዘመድ ከዘመድ የአካባቢ ሰው ከአካባቢ ሰው የሚጠያየቅበት፣ ጓደኛ የሚገናኝበት ከዛ ከወህሚያ ቀን ጀምሮ እስከ ሳምንቱ ዞረሽ መብላት ነው እንግዲህ። ዞረሽ ጥሬው ካለ ጥሬ ነው፣ ክትፎ ካለ ክትፎ ነው። በቃ እንደዛ የሚደረግበት ነው። በዛ ውስጥ ግን ቅድም እንዳስቀመጥነው በርካታ ነገሮች አሉ። ግን በዋናነት ከጎመን ክትፎ የሚጀምረው ነው። ከጎመን ክትፎ በፊት ግን ያሉት እነዚህ የቂቤው የበርበሬ ማዘጋጀቱ የምናምን የሴቶች ስራ ነው። እንጨት ሰንጋው ምናምን የማዘጋጀት ቀድሞ የወንዶች ስራ ነው። ግቢ ማጠር፣ ግቢ ማስተካከሉ ምናምን የወንዶች ስራ ነው። ቤቱን መቀባት፣ ግድግዳውን ማስተካከል፣ ጌጣጌጦቹን ማስተካከል ምናምን የሴቶች ስራ ነው። ቤት ከላይ ያለው እድሳት ከሆነ፣ አዲስ ቤት የሚሰራ ከሆነ ደግሞ የወንዶች ስራ ነው። ደመራ መደመር፣ ችቦ ምናምን እንትን ማለት የወንዶች ስራ ነው። እና job division ኑ አለ። ስራ ተከፋፍለሽ ነው የምትሰሪው። Even ህፃናቶችም የራሳቸው
የልጆች እኔም ጠይቅ ነበር፣ የልጆች የሚያደርጉት ነገር ምንድን ነው?
ልጆች በይበልጥ የደመራውን ስራ ነው የሚሰሩት። ሴቶች ከዚህ ከልብስ ማጠብ፣ ቤት ከማስዋብ ጋር የተያያዘውን ስራ በብዛት የሚሰሩት ወጣት ሴቶች ናቸው። እንደዚህ ተከፋፍለሽ ነው ስራው የምትሰሪው እና እስከ ሳምንት ድረስ እያልሽ እያልሽ ትቀጥይና አዳብና ላይ ትደርሻለሽ ማለት ነው። በዛ ውስጥ በእነዚህ ሁሉ ቀናቶች ውስጥ ግን ሁሉም ቀን አዲስ ነው የሚሆንብሽ። ሁሉ ቀን ሁሉ ላይበቃሽ ሁላ ይችላል። ለምታከብሪያቸውና ለምታደርጊያቸው ነገሮች ሳምንቱ ላይበቃሽ ይችላል እና ለሳምንት ሙሉ የሚከበር በዓል ነው ማለት እንችላለን። በረንተተች መንዳ ቢጠሬ ቢቸኒቃ አንዳጀ ፎሬ ዮባጀ ሶ እንደንታው ባንኸሬ። በረንተተች መንዳ ቢጠሬ ቢቸኒቃ አንዳጀ ፎሬ ዮባጀ ሶ እንደንታው ባንኸሬ። የስበሰብ ነከረ ኋሪም ደረገንዳ ሌሌሌሌ ሌሌሌሌ ናማጄንዳ ቲሽን በኮሪ መስዋንዳ ሌሌሌሌ ሌሌሌሌ እክም የሲያሲያ ያጣኔ ደረማ ሌሌሌሌ ሌሌሌሌ ይንማት የዠንብ ማኔ ኸነኸማ ሌሌሌሌ ሌሌሌሌ ንቃር ፈቸች ፈቸች ይብሬ ይሸ በሰበና እየረምድን ጉራጌነተና። ንቃር ፈቸች ፈቸች ይብሬ ይሸ በሰበና እየረምድን ጉራጌነተና። የቶቺ የማንዳ የሽኳብቺ ገነንዳ የቶቺ የማንዳ የሽኳብቺ ገነንዳ እያልኩኝ ከዚህ ልጀምር እና ከዚህ ልጀምርና እንግዲህ በቀጣይ ዓመት ወንድሜ አሸናፊ እንደገለጸው እኔ አልበም ሰርቼ አጠናቅቄያለሁ። ያን አልበም እንደ ፈጣሪ ፈቃድ ቀጣይ ዓመት ላይ ለማስመረቅ እቅድ አለኝ። በዚህ ዓመት 2017 ላይ ማለት ነው። በዚሁ አጋጣሚ የሚዲያ ባልደረቦች፣ ሌሎችም የማህበረሰቡ ተወላጆች በሀሳብም በእያንዳንዱ ነገር promote በማድረግም እንዲያግዙኝ ጥሪዬን አቀርባለሁ።
አልሙሌላ ሸጉሌላ አረምድኸ እንዲቤና፣ አልሙሌላ ሸጉሌላ አረምድኸ እንዲቤና፣ አልሙሌላ ሸጉሌላ አረምድኸ እንዲቤና፣ አልሙሌላ ሸጉሌላ አረምድኸ እንዲቤና። አይበቃም ወይስ እንጨምር እንዴ? እንጨምር እንጨምራለን። እሺ።
ይህ ዓመት የኛ እንዲሆን በደንብ መርቁን እስኪ።
ገነንዳ ሰላም ያህል።
አሜን።
ገነንዳ ሰላም ያህል። ሽናት ያብንደ።
አሜን።
ኬር ያብንደ።
አሜን።
ንማጀንዳ ይድብር።
አሜን።
ልቶትነ ምትራእነ።
አሜን።
የቶተ የትራቅ።
አሜን።
ኢትዮጵያ ሰላም ትህር።
አሜን።
ኢትዮጵያ ታለም ይፍቴ ትህር።
አሜን።
ዳንክራቲው ሰበር ሞድን።
አሜን።
ዳንክራቲው እንንሰብ የዥን።
አሜን።
ጌታ ጌበር።
አሜን።
የትፈጨኔ ፍቅር የታም።
አሜን።
ያናግባ ያግባ።
አሜን።
ያገባ የጠን።
አሜን።
የጨኒም የትራቅ።
አሜን።
ኬር ንበና ኬራት ኬር ሁት ኬር ሶስት ኬር አርበት ኬር አምስት ኬር ስድስት ኬር ሰባት ኬር ስሙት ኬር ዠጠ ኬር 10።
በጣም አመሰግናለሁኝ። አሜን ብለናል ሁላችንም። እንግዲህ እኔም ያው ከካሜራ ጀርባ ያሉትም አሜን ብለናል። እንግዲህ በጣም ደስ የሚል በጣም ቆንጆ ቆይታ ነው ያደረግነው። በጣም የመስቀል በዓልን ከእናንተ ጋር ስላሳለፍን ደስ ብሎናል። እናንተም እንግዲህ የተመኛችሁት ያቀዳችሁት ነገር ሁሉ ይሁንላችሁ እላለሁኝ። ደግሞ ቀጣይ እንግዲህ በሌሎች ስራዎቻችሁ በሌሎች በዓሎች እንገናኛለን ብዬ አስባለሁኝ። ግን እንደው እንደ መዝጊያ ፈልጋለሁኝ እኔ አንድ ሁለት ዘፈኖችን በደንብ ዘፍናችሁልኝ ፕሮግራሙን እዘጋለሁ ማለት ነው።
ቦጌም ኸነምሆም ቦጌም ኸነምኩም በዛቲ ሽርሙራ ጎታ ሰናናኩም ቦጌም ኸነምኩም ቦጌም ኸነምኩም በዛቲ ሽርሙራ ጎታ ሰናናኩም ኬር የኽር ኬር የኽር ኬር የኽር አማን ኬር የኽር ኬር የኽር አማን ኬር የኽር ኬር የኽር አማን ኬር የኽር እየ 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 እያልን እንቀጥላለን።
በጣም አመሰግናለሁ። አሪፍ ቆይታ ነበረን። እንግዲህ መልካም በዓል ይሁንላችሁ፣ መልካም አዲስ ዓመት ይሁንላችሁ። በጣም እናመሰግናለን። እግዚአብሔር ይስጥልን በጣም። ተመልካቾቻችን፣ በዛሬ የዳንኪራ ፕሮግራማችን እንግዲህ የመስቀል ልዩ የበዓል ፕሮግራም ነበረን። እንግዲህ ከአምደ ገብርኤል እና ከአሸናፊ ጋር ድምፃውያን ናቸው። የጉራጌኛ ሙዚቃ ላይ የምናውቃቸው የምንወዳቸው ድምፃውያን ናቸው። ከእነሱ ጋር ነው እንግዲህ በዓልን ያከበርነው። ስለ ጉራጌ ማህበረሰብ እንግዲህ መስቀልን በምን መልኩ ያከብረዋል፣ እዛ አካባቢ የሚከበረው የመስቀል በዓል ማህበራዊ ፋይዳው ምን ይመስላል፣ ከዛ ባለፈ እንግዲህ በሙዚቃዎቻቸውም ዘና እያደረጉን ቀጣይስ ደግሞ ምን አስበዋል የሚሉትን መሰል ጉዳዮች እያነሳን እንግዲህ ቆንጆ ደስ የሚል የመስቀል የበዓል ፕሮግራም ነበረን። እንግዲህ በጣም እናመሰግናለን እነሱንም። ተመልካቾችም ደግሞ እስካሁን ድረስ በየቤታችሁ ሆናችሁ በተለያየ ቦታና ሁኔታ ውስጥ ሆናችሁ ይህንን ዳንኪራ ፕሮግራም ስትመለከቱ የነበራችሁ በሙሉ የእውነት ከልብ እናመሰግናለን። በያላችሁበት ለመላው የክርስትና እምነት ተከታዮች ደግሞ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ፣ መልካም አዲስ ዓመት ይሁንላችሁ እንላለን። ዳንኪራ ፕሮግራማችን በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። በተጨማሪም ደግሞ ፕሮግራማችን ካለፋችሁ ወይም ደግሞ መድገም ከፈለጋችሁ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ የእኛ ቤተሰብ በመሆን ሁሉንም የዳንኪራ ፕሮግራሞች እዛ ላይ ማግኘት ትችላላችሁ። ፕሮግራሙን እየመራሁ ደግሞ ራይል ፈቃዴ አብሬያችሁ ነበርኩኝ።